ኢትዮጵያ አደጋ ላይ ከሆነች equally የተዋህዶ ኦርቶዶክስ አደጋ ላይ ነው የሚሆነው። Politically active መሆንና አለመሆን ለኢትዮጵያ ተዋህዶ ኦርቶዶክስ ወሳኝ ነው። እኔ እንደ አንድ ተዋህዶ ኦርቶዶክስ ሁሌም የሚቆጨኝ ነገር የፖለቲካ ተሳትፎ ዳተኝነት አለ። እርምጃ እንዲወሰድ ኮሚቴ ውስጥ የነበሩት በጀዋር መሐመድ የሚመራው የቄሮ አባላቶች ናቸው። ኦርቶዶክስ ተዋህዶ አባሎቿንም አመራሮቿንም politically active ማድረግ አለባት። ኦርቶዶክስ ተዋህዶ ለ3 ለ4 ዓመት የጠየቀችው ቦታ ነው። የፕሮቴስታንት መምህር የሆነ መምህር ነው የሚባለው ወይም ፓስተር ለሆነ ሰው የተሰጠ ነው። የሆነ ሃይማኖት ፓርቲ ለመመስረት እየተዘጋጀ ነው። At the end of the day endorse ያደርጋል ይሄን ፓርቲ ምረጡ ብሎ። እንግዲህ ሃይማኖትና መንግስት extremely ከሚለያይበት የዲሞክራቲክ የሆነ ሀገር ነው አይደል? ግን ሃይማኖቱ ፖለቲካው ላይ ተጽዕኖ አለው።
ክቡራን የአደባባይ ቤተሰቦች በሙሉ፣ ዛሬ የምንገኘው በኢትዮ 360 የስቱዲዮ ምርቃትን በተመለከተ ባዘጋጁት መርሃ ግብር ላይ ነበረ። አሁን አጠገቤ የኢትዮ 360 የፖለቲካ ተንታኝ ኤርሚያስ ለገሰ ከጎኔ ያለ፣ እጅግ በጣም አመሰግናለሁ ኤርሚያስ። እስኪ አጠቃላይ የዛሬው የእናንተ ዝግጅት ምን ይመስላል? ከእሱን ጀምርና ወደ ቀጣይ question።
አደባባይ ሚዲያን እኔም በጣም አመሰግናለሁ። የዛሬው ፕሮግራም እኛም ከጠበቅነው በላይ ነው የነበረው። እንግዲህ የመጀመሪያው ስለነበረ የ turnout ኡም ይሄ የሰው ብዛትም ያን ያህል ይሆናል ብለን አልጠበቅንም። በዚህ ምክንያት እንደሰማኸው የምግብም የተለያዩ ነገሮችም እጥረቶች ነበሩ። ግን የመጀመሪያ ልምድ ስለሆነ ብዙ ተምረናል እና አሁን የገባኝ ነገር ህዝቡ በውስጡ ምን ያህል እንደተቃጠለ፣ እንደተናደደ፣ ሚዲያ አስፈላጊነትን እንደተረዳ ያየበት ሁኔታ ነው የሚመስለኝ በጥቅሉ ሳየው።
በተለይ አሁን ኢትዮጵያን እያስተዳደረ ያለው መንግስት በተለያየ ሁኔታ ኢትዮጵያም ላይ በተለይም ደግሞ በኦርቶዶክስ ተዋሕዶ እምነትና ቤተክርስቲያን ላይ የሚያደርሰውን ጫና ሁላችንም እየተገነዘብን ነው። በቅርቡ ሰማዕታት የሆኑ አዲስ አበባ ላይ ወገኖቻችን አሉ። አሁን አሁን ደግሞ መምህራንም አውደ ምሕረት ላይ አታስተምሩም እየተባሉ በፖሊስ እየተከለከሉ ነውና አጠቃላይ አሁን ኢትዮጵያ ያለችበት ሁኔታ ምን ይመስላል? በቤተ ክርስቲያንም በሀገሪቱም ሁኔታ።
የእኛም ፕሮግራም ተከታትለው ከሆነ በዛሬ ምን አለ ፕሮግራም ላይ አንድ ሀሳብ አንስቼ ነበርና አንዳንድ ተቃዋሚ ልበላቸው ወይም የደነገጡ ሰዎች እንዴት ይሄን ሀሳብ ያነሳል ብለው በጣም ሲተቹኝ አይቻለሁ። ፖለቲከኛ ሲያረጅ ሁሉ እስከ ማለት ብለው ነበረ። ምንድነው ያነሳሁት? እንደ አንድ የተዋህዶ ኦርቶዶክስ አባል ወይም የዛ ተከታይ እንደ ቤተሰብም ሁሌ የሚያስቀናኝ ነገር አለ። የኢትዮጵያ ሙስሊሞች በፖለቲካ active ናቸው። በፖለቲካ እንቅስቃሴ ውስጥ active ናቸው። መንግስት የሆነ ነገር ሲያደርስባቸው ሮጠው መጥተው በምርጫ ካርድ እንገናኝ የሚል መልእክት ያስተላልፋሉ። ይሄን ምናልባት አይታችሁት ሊሆን ይችላል። መንግስት የምድር ኃይል ቢሆንም መሸነፍ የሚኖርበትን ነገር ገብቷቸዋል ማለት ነው። ስለዚህ መከራከሪያ ያቀረብኩት ሁለት ነጥብ ነበረ። አንደኛው የተዋህዶ ኦርቶዶክስ politically active ናት አይደለችም፣ ይሄ መመርመር አለበት የሚል አንደኛ ያነሳሁት ነው። Even በእምነቶቿን የሚያራምድና የማያራምደውን ኃይል መቅጣትን እንደ target ትወስዳለች አትወስድም? Promote ማድረግን እንደ target ትወስዳለች አትወስድም? እነዚህ ሁለት ጥያቄዎች ነው ያነሳሁት። ለምንድን ነው ይሄ ያልኩት? Political ጥቃት ነው እየደረሰ ያለው ቤተ ክርስቲያኗ ላይ፣ የተቀነባበረ የተቀናጀ ከህወሀት extension። እኔ ብዙ ጊዜ ሰምተኝ ከሆነ አሁን ያለው መንግስት 2.1 ነው ብዬ ላለው የኢህአዴግ 2.1 ነው። ኢህአዴግ የራሱ ሃይማኖትን በአብዮታዊ ዲሞክራሲ መተካት ይፈልጋል።
ይሄኛው ኃይል ደግሞ ከዛ ይልቅ የራሱን አስተሳሰብ በውስጥ ለውስጥ ያሰርጻል። በኋላ መለስበታለሁ። ከእንደገና ደግሞ ከጀርባ ጥቃት የሚፈጽም ሰው ያዘጋጃል። ይሄ ነው ያለው። ስለዚህ politically active መሆንና አለመሆን ለኢትዮጵያ ተዋሕዶ ኦርቶዶክስ ወሳኝ ነው። የመንፈሳዊ ይገባኛል፣ መንፈሳዊ ነገርና የስጋ ጉዳይ ያለው ቢሆንም ግን ጥቃቱ እየደረሰ ያለው በስጋ ፖለቲካ ስለሆነ እዛ ላይ ምን ያህል ተሳትፎ አላት የሚለውን ነበር ሳነሳ የነበረው። ባጭሩ የኢትዮጵያ ፖለቲካ ሁለት ክንፍ አለው። የአችሊስ ተረከዝ የሚሉት አንደኛው ክንፍ የዘር ፖለቲካ ነው። ሁለተኛው ክንፍ ሃይማኖት ነው። ሁሉንም ነገር ጠቅልለህ ብታየው የዘር ፖለቲከኞች መጀመሪያ ሃይማኖቱን ለማጥፋት ነው የሚነሱት። አሁን ደግሞ ቦታውን አየሩን ይዘው ያሉት እነዚህ የዘር ፖለቲከኞች ናቸው። ስለዚህ እነሱን ለመታገል ኦርቶዶክስ ተዋሕዶ አባሎቿንም አመራሮቿንም politically active ማድረግ አለባት የሚል መከራከሪያ ነበር ሳነሳ የነበረው። አደባባይ ሚዲያን እከታተላለሁ። በጣም ጥሩ ነገሮች እነ ቀሲስ ኤፍሬም ሲያነሱ ሰማለው። አሁን ትክክለኛ ነገር ውስጥ የተገባ ይመስለኛል እና በዛ ደረጃ ነው የማየው።
አሁን የኢትዮጵያን ፖለቲካ በጣም በቅርበት በመተንተን ነው የምትታወቀው፣ በደንብም ታውቀው አለህ እና ብዙ ሰዎች confused ይሆናሉ። የኢትዮጵያ ፖለቲካ በሃይማኖት ውስጥ ገብቷል። በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ገብቶ የዘወረ ነው ያለው። አይ አሁን መንግስትና ሃይማኖት የተለያዩ ናቸው የሚል መርህ ተከብሯል የሚሉ አሉ እና በዚህ ላይ ምንድን ነው ያንተ አስተያየት?
ይኸውልህ እኔ ኢህአዴግ ውስጥ ቆይቻለሁ 10 ዓመት ምናምን። ሲኖዶሱን አውቀዋለሁ። አውቀዋለሁ ስልህ በአካልም ሄጃለሁ። ምናልባት መጽሐፎቼን የመጀመሪያዎቹን አንብባቸው ከሆነ ሲኖዶሱ ጋር ምን ሲሰራ እንደነበረ አውቃለሁ። መጅሊሱም ጋር ሄጃለሁ። እኩል እንድናገር ነው ፈልገው። በ extension ኑ የኢህአዴግ extension የሆነው አሁን ያለው ፓርቲም አንድ እምነት አለው። የሃይማኖት ተቋማትን በእኛ ስር ካላስገባን አስተሳሰባችንን ማራመድ አንችልም የሚል አላቸው። ስለዚህ አስተምህሮታችንን ማሰረጽ የምንችለው በሃይማኖት ተቋም ውስጥ በመግባት ነው ነው የሚሉት። ስለ እንደ ፓርቲ ስናወራ ህገ መንግስት ልትል ትችላለህ። ህገ መንግስት ላይ secular ነው፣ ፖለቲካና ሃይማኖት ይለያያሉ ይበል እንጂ መንግስትን የሚመራው ፖለቲካ ፓርቲ ስለሆነ ፖለቲካ ፓርቲው ተጽዕኖ ማሳደር አለበት ሄዶ። ስለዚህ በዶክተር አብይ መንግስትና በአቶ መለስ መንግስት መካከል የኃይለማርያም ያው አቶ መለስ ነው ብዬ ስለማስብ ሃይማኖት ላይ ያለው አመለካከት አንድ ነው። አንደኛው ለስላሳ፣ ሌላኛው harsh፣ ልዩነቱ እሱ ነው። ለስለስ ብለህ ገብተህ ሁሉ ነገር መውሰድ ነው። ጥቃቱ ግን እንደተጠበቀ ነው። እኔ የሰሞኑን ነገር ላንሳ፣ ምናልባት ይገልጽ ይሆን ማንሳት እፈልጋለሁ። የቦሌ አካባቢ የተፈጠረው ነገር መጀመሪያ እኛም ውይይት ስናረግ በኋላም እንዳየሁት ኦርቶዶክስ ተዋህዶ ለ3 ለ4 ዓመት የጠየቀችው ቦታ ነው። ያ ቦታ አሁን እየወጡ ያሉ መረጃዎች የሚያሳዩት ያም ቦታ በቅርብ ሰው የፕሮቴስታንት መምህር የሆነ መምህር ነው የሚባለው ወይም ፓስተር ለሆነ ሰው የተሰጠ ነው። እሱ ብቻ አይደለም፣ ጥቃት ለማድረስ በማታ ነው እርምጃ የተወሰደው። ይሄ ነገር በአንድ በኩል ትክክል አይደለም በማታ መወሰዱ፣ በሌላ በኩል ግን የኦርቶዶክስ ላይ ያለው ጥላቻ እነዚህ የኦሮሞ ፖለቲካ የሚያራምዱ እንደነ አቶ ጀዋር አይነት ሰዎች ይሄን ነገር ማድረግ ነበረባቸው። ስለዚህ የተቀናጀ መንግስታዊ ጥቃት ነው በወቅቱ የሁለቱ ልጆች መገደልም የተከፈተው የዚህ መሳሪያ የተተኮሰበትም የአስለቃሽ ጭስ እስከ እንትን የሄደበት በሙሉ ስናየው የተቀናጀ የተቀነባበረ ነው። ከንቲባው መጣና ዋና ማንሳት የፈለግኩት እሱ ነው። ማስተዛዘን አደረገ። እኔ በሱ ላይ ብዙ ልዩነት የለኝም፣ ተቃውሞ የለኝም። እርምጃ ወስደናል ግን አለ። የዛ ዕለት ውይይት ስናደርግ no እርምጃ የወሰደው ሃይማኖቱን ልጠብቅ ያሉት ሰዎች ላይ እንጂ የተከላከሉለት እንጂ በዛ ተቃራኒ አይደሉትን አይደለም። እንደ ምክንያት ላንሳ፣ ሀረር ላይ የሆነውን እንደ ምክንያት አነሳ ነው። አንድ አይነት ነገር ሀረር ላይ ቤተክርስቲያን ተቃጠለ። የፖሊስ አዛዥ ወጣና ሀረር ላይ እርምጃ ወሰድን እየወሰድን ነው አለ። የዛ ዕለት no፣ ሀረር ላይም እርምጃ እየተወሰደ ያለው ጥቃቱን ሲከላከሉ የነበሩ የኦርቶዶክስ ልጆች ላይ ነው። በዚህ እርግጠኛ ነኝ ብዬ ተናገርኩ። በአራተኛው ቀን የዛ ሊቀ ጳጳስ ይመስሉኛል ወጥተው ማ ላይ እርምጃ እንደተወሰደ ነገሩን። እሱ ብቻ አይደለም፣ እርምጃ እንዲወሰድ ኮሚቴ ውስጥ የነበሩት በጀዋር መሐመድ የሚመራው የቄሮ አባላቶች ናቸው። የቄሮ አባላት ቁጭ ብለው list ይዘው እነከሌ ታሰሩ እነከሌ ሲሉ የነበረ ነው። ይሄን አንድ ምሳሌ ውሰድና ወደ አዲስ አበባ ገልብጠው ልመለስ ወደሱ። ምንድን ነው የሆነው? ከንቲባው ወጡና እርምጃ ወስደናል፣ ሰባት ሰው በቁጥጥር አውለናል አሉ። የተወሰነ ሰው ጥሩ ነው እርምጃ መውሰዳችሁ ምናምን አለ። No፣ እርምጃ የሚወሰደው ለሃይማኖቱ ቀናይ ሆኖ የታገልን ነው አልን። ምንድን ነው በሶስት አራተኛው ቀን የሆነው? ወደ ሰባት የቤተ ክርስቲያን ሰዎች አባቶች ታሰሩ። አንድ ዋነኛ ችግር ፈጣሪው የቦሌ ክፍለ ከተማ ከንቲባ የሆነው ሰውዬ ግን ከንቲባው ነው። ይሄ ማታ ምን ችግር አለው ብሎ ያለው ከንቲባው ነው፣ ዋና ስራ አስፈጻሚው ነው። እሱ ግን አሁንም በስራ ላይ ነው ያለው። ስለዚህ መንግስታዊ ጥቃት ነው ኦርቶዶክስ እየተደረሰባት ያለው። እንዴት ትከላከለዋለች? በደንብ መነጋገር ያስፈልጋል።
የመጨረሻ ጥያቄ ላርግና ባለቤት አልባ ከተሞች የሚለው መጽሐፍ ላይ የአየር ጤና ኪዳነ ምሕረትን እንደ ምሳሌ ወስደህ የአሊ አብዱ ከንቲባነት ዘመን ምን ያህል በቤተክርስቲያኗ ላይ ግፍ እንደፈጸመ፣ ምን ያህል ደግሞ መስጊዶች እንደተስፋፉም የሚጠቅስ ነገር አለው። አሁን ስናይ ደግሞ የአሁኑ መንግስት በምን አይነት ሃይማኖት ተከታዮች የተሞላ እንደሆነ ብዙዎቻችን እናውቃለን። ምናልባት ከእሱ ጋር የሚያያዝ ይሆን? አሁን ለቤተ ክርስቲያን ደም የፈሰሰበት ሰማዕት የሆኑ ወጣቶች ቦታ ተነጥቆ ለፓስተሩ መሰጠት ከእሱ ጋር የሚያያዝ ይሆናል ብዬ አስባለሁ በእኔ በኩልና በተለይ እንደው መንግስት ሃይማኖትን እያገናኘ በቤተክርስቲያኗ ላይ የሚያደርሰው ጫና እንዴት ትገልጸዋለህ? ተከታዩስ ምንድን ነው ማድረግ ያለበት?
ተዋሕዶ ኦርቶዶክስ ኢትዮጵያ ናት። ይህን ጠቅላይ ሚኒስትሩም ሲናገሩ ስለነበረ ሊክዱት የሚችሉት አይደለም። ኢትዮጵያን ከተዋሕዶ ኦርቶዶክስ ነጥለህ ልታወጣ አትችልም። ስለዚህ politically ኢትዮጵያ ላይ ጥቃት ተነጣጠረ ካልክ በግልባጩ ተዋሕዶ ኦርቶዶክስ ላይ ጥቃት ተነጣጠረ ማለት ነው። ምሳሌ ፊደሎቻችን ላይ ጥቃት እየተፈጸመ ነው። ቋንቋ ላይ ጥቃት እየተፈጸመ ነው። ሰንደቅ ዓላማ ላይ ጥቃት እየተፈጸመ ነው። ጀግኖቻችን ላይ ጥቃት እየተፈጸመ ነው። አንዳንድ እኮ ትልልቅ የአውደ ጦርነቶች አባቶቻችን ምን ይዘው እንደሄዱ እናውቃለን። የጊዮርጊስ ታቦት የምን ታቦት እየተባለ የሚነገርበት ነው። እሱን እንድናጣ ነው እየተደረገ ያለው። ስለዚህ ታሪኮቻችን ላይ ጥቃት ተፈጸመ ማለት ኢትዮጵያዊነት ላይ ነው። ኢትዮጵያዊነት ማለት ተዋሕዶ ኦርቶዶክስ ነው። በዚህ ላይ የሚከራከር ያለ አይመስለኝም። ያ ማለት ሌላን ሃይማኖት ደግሞ undermine ማድረግ አይደለም። እራሱ እሱም በታሪክ ውስጥ ያለ ስለሆነ ማለት ነው። አሁን የምናወራው ስለ ተዋሕዶ ኦርቶዶክስ ስለሆነ ነው። ስለዚህ ኢትዮጵያ አደጋ ላይ ናት አይደለችም የሚለውን ጥያቄ ነው ሁሌ የምጠይቀው እኔ። ኢትዮጵያ አደጋ ላይ ከሆነች ደግሞ ተዋሕዶ ኦርቶዶክስ አደጋ ላይ ነው አደጋ አይደለም የሚለው ደግሞ አብሮ ይመጣል ማለት ነው። ኢትዮጵያ አደጋ ላይ ከሆነች equally የተዋሕዶ ኦርቶዶክስ አደጋ ላይ ነው የሚሆነው። ኢትዮጵያ ደህና ከሆነች ተዋሕዶ ኦርቶዶክስም ደህና ነው የሚሆነው። ስለዚህ ከሀገር ጋር ነው የሚያያዘው። የአገር ህልውና ለተዋሕዶ ኦርቶዶክስ ህልውና ነው። አንድ ሁለተኛ፣ ፖለቲካ ለሃይማኖት ወሳኝ ነው። ወደ ኋላ መጀመሪያው ዳነሳል ነው የምመለሰው። እዚህ ሀገር የተመረጡት ፕሬዚዳንቶች በሙሉ መጽሐፎች ሄደህ ብትመለከት በ data ያለፈው አሁን የክሊንተን ጊዜ ሲወዳደሩ ነበሩት ክሊንተንና አል ጎር ወይ ሰውየውን ከረሳሁት ይቅርታ፣ አንድ መጽሐፍ Identity የሚል መጽሐፍ አለ። አሁን ትልቅ ብዙ ሰው የሚያነባው ሳሙኤል ሃንቲንግተን የሚባል ሰው የጻፈው መጽሐፍ ምን እንደሚያሳይ ታውቃለህ? ክሊንተን በ4 ዓመት ውስጥ ቤተ ክርስቲያን ስንት ጊዜ ሄዷል የሚል፣ የእሱ ተቃራኒ ምን ያህል ጊዜ ሄዷል ቤተ ክርስቲያን የሚል፣ ቤተ ክርስቲያን ከሄደ በኋላ ፊት ለፊት ተቀምጧል አልተቀመጠም፣ ህዝቡ አይቶታል አላየም የሚል look የምርጫ መገምገሚያቸው ነው። ከዛስ የሃይማኖት አባቶቹ endorse አድርገውታል አላረጉትም? እዚህ ሀገር የሃይማኖት አባት endorse ሳያረግህ፣ ካቶሊክ endorse ሳታረግህ፣ ፕሮቴስታንት endorse እንደ እንግዲህ ሃይማኖትና መንግስት extremely ከሚለያይበት የዲሞክራቲክ የሆነ ሀገር ነው አይደል? ግን ሃይማኖቱ ፖለቲካው ላይ ተጽዕኖ አለው። Endorse ሳያረጉ አይመረጡ። ስለዚህ ለሃይማኖቱ ፖለቲካው ግብአት ነው ማለት ነው። እኔ እንደ አንድ ተዋሕዶ ኦርቶዶክስ ሁሌም የሚቆጨኝ ነገር የፖለቲካ ተሳትፎ ዳተኝነት አለ። አንዳንድ ምን ሰማዋለን፣ እኔ ሃይማኖት አልናገርም፣ በቅርብ ቀን ይፋ ሊሆን ይችላል። ለምርጫ እየተዘጋጁ ያሉ የሃይማኖቶች አሉ። ስያሜያቸውን ቀይረው አዲስ አበባ
ፓርቲ ለመሆን ነው።
በስውር ፓርቲ ለመሆን፣ ምክንያቱም ኢትዮጵያ ውስጥ በሃይማኖት አይፈቀድም፣ በብሔር ነው የሚፈቀደው። እሱ ራሱ የራሱ ችግር አለው። ግን ጠቅላላ አመራሮቻቸው የአንድ ሃይማኖት ተከታይ ናቸው። በተለይ አዲስ አበባ ነው ማነሳልህ። ባልደራስን ሲያጣጥሉ ታያለህ። ምክንያቱን እናውቀዋለን። ባልደራስ አባል ስለነበርኩኝ፣ አሁን ፓርቲው ሳይሆን ፓርቲ ከመሆኑ በፊት። ከጀርባ ግን ፖለቲካ ፓርቲ እየመሰረቱ ያሉ ሃይማኖቶች አሉ። ከጀርባው ነው ነገ ከነገ ወዲያ ምን ሊያደርጉ እንደሚያስቡ specific አዲስ አበባ አሁን ሰው እንዲነቃ ነው የምፈልገው። ስለዚህ የፖለቲካ ተሳትፏችን ምን ያህል ነው? ለምንድን ነው ወደ ስልጣን የማንመጣው? እንዴት ነው መንግስት እንዲፈቅድልን የምንፈልገው ወደ ስልጣን ለመምጣት? ይሄን ሃይማኖት አመራሩ በደንብ ማሰብ አለበት ብዬ ነው የማስበው። የፖለቲካ ተሳትፎህ ከሃይማኖት ጋር even እንዲለያይ ከፈለክ እንኳን፣ ሃይማኖትና መንግስት እንዲለያይ ከፈለክ እንኳን ተሳትፈ ለያዩት ነው ማለት ያለብህ። እና የፖለቲካ ተሳትፎ በሁለት መልኩ፣ አንደኛ እንደ አንድ ዜጋ እንደ አንድ ሰው መምረጥ መመረጥ መብት እንደሆነ ሁሉ የፖለቲካ ፓርቲ ለእኔ ጥቅም የሚቆመው የትኛው ነው ብለህ ማስላት፣ X ነው፣ Y ነው፣ ሀ ነው፣ ለ ነው የዚህን ሃይማኖት ጥብቅና ሊቆም ይችላል። ጥብቅና ማለት interfere ያርግ ማለት አይደለም። አሁንም ግልጽ እንዲሆን መብቱን የማስጠበቅ ጥያቄ ማለት ነው። ስለዚህ ይሄ ነገር በፖለቲካ መሳተፍ ወሳኝ ነው ብዬ ነው የማስበው። ቅድም የኪዳነ ምሕረትን አንስተህልኛል፣ አየር ጤና ጀርባ። እኔ በግልጽ ነው የጻፍኩት ስለተሳተፍኩበት። ልንገርህ ግን እውነት ስለሆነ ማለት ነው። ከንቲባው ፕሬዚዳንቱ አሊ አብዶ ነው። አስተዳደር ኃላፊው ካሊድ አብድራማን ነው። ይህን ጉዳይ ካሊድ ሲባል ሰምተህ ሊሆን ይችላል። ካሊድ አብድራማን ነው አስተዳደር ኃላፊው። የዞኑ ሙስሊም ነው የዞን ኃላፊው። የወረዳዋ ሙለሜ ረሺድ ትባላለች፣ ሙስሊም ናት። ቀበሌው ነፍሱን ይማረውና አሁን ስሙ ሊረሳኝ ሙስሊም ነው። እስር ቤት ነው የሞተው በቅርብ ጊዜ ሰምቻለሁ። Look፣ እነዚህ ሰዎች በግለሰብ ደረጃ ተዋረዱን በሙሉ ብታየው ይሄ ነው የሆነው። Okay፣ ዘይኑ ይባላል፣ አስታወስኩት፣ የቀበሌውን ዘይኑ ነው። ስለዚህ ከተማ ላይ፣ አስተዳደር ላይ፣ ዞን ላይ፣ ወረዳ ላይ፣ ቀበሌ ላይ በውይይቱ እኔ ብቻ ነው የነበርኩት። ምን ሊሆን እንደሚችል ማሰብ ትችላለህ። ቦታዋ የሃይማኖት የጸበል ምንድን ነው የጥምቀተ ባህር ማሳደሪያ ናት። እነሱ በሁለት መልኩ ነው የሆነው። እንደው ላሳጥረውና አንደኛ አስተዳደሩ በ master plan ኡ መሰረት የቱ አካባቢ የሃይማኖት ተቋም እንደሚመሰረት ያስቀምጠዋል። የመንግስት ስልጣን ላይ ስትቀመጥ በቀላሉ ያንን መረጃ የማግኘት እድል አለህ ማለት ነው። Let's say እቺ ቦታ ላይ በ master plan ኡ መሰረት የሃይማኖት ቦታ ከሆነ X የሚባል ሰው ከአመራሩ ከፖለቲካ አመራሩ ለዛ ሃይማኖት ተከታዩ ይነግረዋል። ያችን claim ያደርጋል መጥቶ። You see, politically ስትሳተፍ ምን advantage እንዳለው። ስለዚህ ያ ቦታዎች ሁሉ ተለይተው እነዚህ እነዚህ ቦታዎች በ master plan ኡ መሰረት የሃይማኖት ቦታዎች ናቸው ተብለው ተለይተዋል። ይሄ ሚስጥር master plan ኡ በከንቲባው እጅ ነው ያለው። ስለዚህ ከንቲባው መናገር ይችላል ማለት ነው። ፖለቲካ የተሳትፎ ከዚህ አንጻር ነው የሚገለጸው። የተዋሕዶ ኦርቶዶክስ አንዴ ባወጣው መግለጫ ላይ ከፖለቲካ ተገለናል፣ አመራሮችም የሉም፣ ብዙ ቦታዎች ላይ እንደውም ሃይማኖት ለመቀየር ስንገደዳለን ምዕመናኖቻችን ተብሏል። ይሄ የፖለቲካ ተሳትፎ ስለሌለ ነው። ስለዚህ እኔ እንደ ፖለቲከኛ የማወራው ነገር የግዴታ ተሳትፎ ያስፈልጋል። ቀጣይ ምርጫ አለ አይደለ? በምርጫ መሰረት even ፖለቲካ ፓርቲዎቹን እነሱ ነው ወደ ሃይማኖቱ መምጣት ያለባቸው። Okay፣ ለእኛ ሃይማኖት ምንድን ነው ይዛችሁ የመጣችሁት?
አንድ ሁለት ሶስት አራት ንገሩን አንተኛው። ስለዚህ X እና Y ን ታወዳድርና no እኔ X ነው endorse የማደርገው ለመላ ኦርቶዶክስ። ምክንያቱም ቅድም ብያለሁ፣ የሆነ ሃይማኖት ፓርቲ ለመመስረት እየተዘጋጀ ነው። At the end of the day endorse ያደርጋል ይሄን ፓርቲ ምረጡ ብሎ፣ ያኔ ምንድነው የምትሆነው? ስለዚህ የመዘጋጀት ጉዳይ ወሳኝ ነው ብዬ ነው የማስበው። ሌላ ጊዜ በተከታታይ በውይይትም ላነሳው የምችለው ነው የሚመስለኝ። እሺ፣ እግዚአብሔር ይስጥልኝ።